ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ እንዴት ናችሁ? እንኳን ለአድዋ የጥቁር ሕዝቦች የድል በዓል ዋዜማ በሰላም አደረሳችሁ እያልኩኝ ለዕለቱ ያዘጋጀናቸው ትኩስ መረጃዎችን ይዘን ቀርበናል። ዛሬም እንደተለመደው እስከ መጨረሻው ከኛ ጋር አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው ከተንቤን አውራጃ ወዳገኘነው መረጃችን ሳልፍ፣ በተንቤን "የተንቤን ወጣት ተነስ ይበቃል" የሚል ወረቀት በመላው የተንቤን ወረዳዎች ባሉት ቤቶችና ድርጅቶች ተለጥፎ አድረዋል ተባለ። የተንቤን ወጣቶች በተንቤን ወረዳዎች ላይ በትነውት ያደሩት ወረቀት የፕሪቶሪያ ስምምነትን መሰረት በማድረግ ሰላም ከመስበክ ይልቅ ለግለሰቦች ስልጣን ሲባል የትግራይን ሀብት በመበዝበዝ ከሻዕቢያ ጋር ዳግመኛ ጦርነት ለማወጅ እየተንቀሳቀሱ ይገኛል። ስለዚህ እነዚህ የደም ነጋዴዎች በቃ ልንላቸው ይገባል የሚል ይዘት ያለው ሲሆን፣ ወጣቶቹ በተንቤን አውራጃ የነ ደብረጽዮንን ቡድን ካድሬ በመሆን አስቸግረውናል ያሏቸው ሰዎች ስም ዝርዝርም በመጻፍ ከድርጊታቸው እንዲጠነቀቁ አሳስበዋል። በመቀጠልም በእንደርታ ሰሓርቲ የተፈጠረው ጭፍጨፋ በመላ ትግራይ ላይ ወጣቱ እንዲነሳሳና እነዚህ አካላት በቃ ሊባሉ እንደሚገባ ትምህርት የሚሰጥ ነው የሚል ይዘት ያለው መልእክትም ጽፈውበታል። በመቀለ ከተማ የደቡብ ምስራቅ ዞን ተወላጆች መድረክ ተካሄደ። በመቀለ ከተማ የደቡብ ምስራቅ ዞን ተወላጆችና ምሁራን መድረክ ተካሂዷል። በዚህ መድረክ ላይ የሰብዓ እንደርታ ታሪክና ጂኦግራፊካዊ አቀማመጥ በተመለከተ ጥናታዊ ጽሑፎች በሶስት የዞኑ ተወላጆች የሆኑ የታሪክ ምሁራን የቀረቡ ሲሆን፣ የዞኑ ሕዝብ አሁን ላለበት የ political እና economical ቀውስ ምክንያቶች ምን እንደሆኑ ለይቶ በማስቀመጥ መፍትሄ ሊሆኑ ይችላሉ የተባሉት ሀሳቦችም በጥናታዊ ጽሑፍ አቅራቢዎቹና በተሳታፊዎቹ ቀርበዋል። ከዚህ ባለፈ ከእንደርታ ህዝብ ጎረቤት ከሆነው የአፋር ህዝብ የተጀመረው ሰላማዊ ማህበራዊ ትስስር ከሌላኛው የእንደርታ ህዝብ ጎረቤትና ወንድም የሆነው የአገው ህዝብም ማህበራዊ ግንኙነት በአስቸኳይ የዞኑ አስተዳደር መጀመር እንዳለበትም በመድረኩ ተነስቷል። በአዲግራት ከተማ ከ18 ወረዳዎች ከተውጣጡ የምስራቃዊ ዞን ተወላጆች ጋር ውይይት ተካሄደ። በትግራይ ክልል አዲግራት ከተማ ከ18 ወረዳዎች ከተውጣጡ የምስራቃዊ ዞን ተወላጆች ጋር ከጊዜያዊ አስተዳደሩ አመራሮች ጋር ውይይት ተካሂዷል። በመድረኩ ወቅታዊ ጉዳዮችን አንስተው የተወያዩ ሲሆን፣ በመድረኩ ከተገኙት የከተማው ተሳታፊዎች መካከል የተለያዩ ሀሳቦች ተነስተዋል። በመድረኩ በአንድ ተሳታፊ የተነሳው ሀሳብ ለጊዜያዊ አስተዳደሩ አመራሮች እናንተ የህወሓት ሌላ ቡድን ስለሆናችሁ አይደለም የምንደግፋችሁ፣ ወይ ደግሞ የለውጥ ፍላጎት ስላላችሁ አይደለም እየደገፍናችሁ የምንገኘው፣ መንግስት ስለሆናችሁ ነው እየደገፍናችሁ ያለ ነው። ከመንግስትነት ከወረዳችሁ ድንጋይ ነው የምንወረውርባችሁ። እናንተ የስራ አጋራችሁ ማን እንደሆነ በግልጽ መናገር አለባችሁ። በትግራይ ላይ ወንጀል የፈጸመ ማንኛውም አካል ይጠየቃል። እዚህ መድረክም ውስጥ የሚጠየቅ አካል ሊኖር ይችላል። በትግራይ ላይ ለውጥ ማምጣት ማለት የህወሓት ቡድንን አንቆ ከስልጣን ማውረድ መቻል ማለት ነው። የህወሓት ስነ ሀሳብ ከትግራይ ጠረጴዛ መውረድ መቻል አለበት። 50 ዓመታትን ውድቀት ብቻ ያመጣ የለውጥ ሽታ የሌለው ስነ ሀሳብ አሁን አስፈላጊ አይደለም። ህወሓት በታሪኩ ተጠያቂነት የሚባል አሰራር የለውም። አንድ ዞን ላይ በስርቆት የተገመገመ አመራር ወደ ሌላ ዞን አስተዳዳሪ ሆኖ እንዲሾም ይደረጋል። ግምገማ ይካሄድ ይላሉ። 40 ዓመት ሙሉ ራሳቸውን ሲገመግሙ ኖረዋል። 40 ዓመት ሙሉ እንዴት አንድ ሰው ይገመገማል? እኛ የምንፈልገው ለውጥ ህወሓት የሚመራው ለውጥ ሳይሆን ህወሓትን አንቆ ከስልጣን የሚያወርድ ለውጥ ነው። እኛ ህወሓት ለማጥፋት ከሚሰራ ማንኛውም አካል ጋር አብረን ለመስራት እንደተዘጋጀን ላረጋግጥላችሁ ፈልጋለሁኝ ሲሉ ሀሳቡን ገልጸዋል። 20ኛው የኢትዮጵያ ማራቶን ሪሌ ውድድር በአድዋ ከተማ በድምቀት ተከናውኗል። የኢትዮጵያ አትሌቲክስ ፌዴሬሽን 20ኛው የኢትዮጵያ ማራቶን ሪሌ ውድድር በትግራይ ክልል በአድዋ ከተማ በድምቀት አካሂደዋል። የኢትዮጵያ አትሌቲክስ ፌዴሬሽን 20ኛው የኢትዮጵያ ማራቶን ሪሌ ውድድር በኢትዮ ኤሌክትሪክ አሸናፊነት፣ ሸገር ከተማ በሁለተኝነትና የኢትዮጵያ ንግድ ባንክ ሶስተኛ ደረጃ በመያዝ ተጠናቋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን ታሪካዊው የአድዋ ድል መታሰቢያ በዓል ጎልቶ በሚከበርበት የአድዋ ከተማ ስኬታማ ውድድር አከናውነናል ካሉ በኋላ ለአድዋ ሕዝብ ላደረገላቸው ድጋፍ አመስግነዋል። በውድድሩ አሸናፊ ለሆኑ የቡድን አትሌቶች የሜዳሊያና የገንዘብ ሽልማት የተበረከተ ሲሆን፣ በቡድኑ አሸናፊ ለሆኑ ክለቦች ደግሞ የዋንጫ ሽልማት ተበርክቷል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የቱሪዝም ሚኒስቴር ሚኒስትር ዴኤታ ዶክተር እንደገና አበበ፣ የትግራይ ክልል ጊዜያዊ አስተዳደር ባህልና ቱሪዝም ኃላፊ ዶክተር አጽብሃ ገብረ እግዚአብሔር፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን፣ የአድዋ ከተማ ከንቲባ አቶ ተስፋይ ገብረወልድ፣ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት፣ የሚዲያ አካላትና ጥሪ የተደረገላቸው እንግዶች ተገኝተዋል። ወደ ሀገራዊ መረጃዎቻችን ስንሻገር፣ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ትናንትና አርብ የካቲት 21 ቀን 2017 ዓ.ም በሰጡት ጋዜጣዊ መግለጫ እስካሁን 246 ኢትዮጵያውያን ከሚያንማር ታይላንድ መግባታቸውን ገልጸው፣ በቀጣዮቹ 2 ቀናት ከህንድ ኒው ዴልሂ የልዑካን ቡድን ተልኮ ከታይላንድ ኢትዮጵያውያኑን መመለስ እንደሚጀመር ተናግረዋል። ከሚያንማር ወደ ታይላንድ ተመልሰው በካምፕ ውስጥ የሚገኙ ኢትዮጵያውያንም መንግስት ወደ ሀገራቸው እንዲመልሳቸው በጉጉት በመጠባበቅ ላይ መሆናቸው ተናግረዋል። ከአጋቾች እጅ ነጻ ወጥተው በሚያንማር ወታደራዊ ካምፕ እንደሚገኙ የነገሩን ደግሞ ወደ ታይላንድ መሻገርን በተስፋ እየተጠባበቁ እንደሆነ ገልጸዋል። መረጃ ያስነበበው ቮይስ ኦፍ አሜሪካ ነው።
ከወደ አሜሪካ ወዳገኘነው መረጃ ስንሻገር የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዩክሬኑ አቻቸው ዜሌንስኪ ዘለፋ ጭምር የተቀላቀለበት በኃይለ ቃል የተሞላ ውይይት በዋይት ሀውስ አድርገዋል። ፕሬዝዳንት ትራምፕ ዜሌንስኪን አክብሮት የጎደለው እንዲሁም በሶስተኛው የዓለም ጦርነት ቁማር እየተጫወትክ ነው ሲሉም ገስጸዋቸዋል። የአሜሪካው ፕሬዝዳንት ለዜሌንስኪ ከሩሲያ ጋር ስምምነት ላይ እንዲደርሱ፣ ካለበለዚያ ግን እኛ እንወጣበታለን ሲሉም ትዕዛዝ በተሞላበት መልኩ ነግረዋቸዋል። ሁለቱ መሪዎች የማዕድን ውል ለመፈራረም ተይዞ በነበረው ውይይት በዓለማችን መገናኛ ብዙሃን ፊት አንዳቸው አንዳቸውን በተደጋጋሚ ሲያቋርጡ ታይተዋል። ትራምፕ ለጦርነቱ ሰላማዊ እልባት ለመስጠት ከሩሲያ ጋር የተናጠል ውይይት ማካሄዳቸውን ተከትሎ ከዩክሬን ጋር የነበራቸው ግንኙነት ሻክረዋል። መሪዎቹ ይደርሱበታል የተባለው ስምምነት የሁለቱን ሀገራት ግንኙነት ያሻሽላል የሚል ተስፋን ፈጥሮ ነበር። ነገር ግን ዘለንስኪ ስምምነቱን ከመፈረማቸው በፊት አሜሪካውያን ባለስልጣናት እንዲሄዱ ተነግሯቸዋል። በዚህ ተግሳጽ በተሞላበት ውይይታቸው ትራምፕ አሜሪካ ለዩክሬን ላደረገችው ወታደራዊና ፖለቲካዊ ድጋፍ ምስጋና ቢስ ነህ፣ እንዲሁም ከሶስተኛው የዓለም ጦርነት ጋር ቁማር እየተጫወትክ ነው በማለት ወቅሰዋቸዋል። ፕሬዚዳንት ዜሌንስኪ በበኩላቸው ከሩሲያው ፕሬዚዳንት ቪላዲሚር ፑቲን ጋር ስምምነት ላይ ለመድረስ ማመቻመች አይገባም ብለው ቢከራከሩም፣ ትራምፕ በበኩላቸው የሰላም ስምምነት ላይ ለመድረስ ማድረግ የሚገባቸውን መፈጸም እንዳለባቸው ነግረዋቸዋል። ሩሲያ በአውሮፓውያን አቆጣጠር 2022 በዩክሬን ላይ ወረራ መፈጸሟን ተከትሎ በአሁኑ ጊዜ 20% የሚሆነውን የዩክሬን ግዛት ተቆጣጥራ ትገኛለች። ይህንንም ተከትሎ አሜሪካ የዩክሬን ተፈጥሯዊ ጋዝ፣ ነዳጅና ብርቅዬ ማዕድናት ማግኘት የሚያስችላትን ስምምነት ላይ ለመድረስ ነበር አርብ ዕለት ሁለቱ መሪዎች በዋይት ሀውስ የተገናኙት። ከውይይታቸው አንድ ቀን ቀደም ብሎ ትራምፕ ለዩክሬን መሪ ትልቅ ክብር እንዳላቸው በመግለጽ ለስለስ ያሉ መስለው ነበር። ነገር ግን ከትራምፕ ጋር አብረው ከነበሩት መካከል የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ ጦርነቱ በዲፕሎማሲ መቋጨት እንዳለበት ለዜሌንስኪ በትዕዛዝ መልክ መናገራቸው ተከትሎ ውይይቱ ሲካረር ታይቷል። ዜሌንስኪ በአውሮፓውያኑ 2019 የተደረሰውን የተኩስ አቁም ስምምነት በማጣቀስ ምን አይነት ዲፕሎማሲ በማለት ሲጠይቁ ታይተዋል። የአሜሪካው ምክትል ፕሬዚዳንት ዜሌንስኪን አክብሮት የለህም በማለት በመገናኛ ብዙሃን ፊት ወርፈዋቸዋል። ከዚያም በኋላ ውይይቱ ሙግትና ኃይለ ቃል የተሞላበት ሲሆን ትራምፕና ምክትላቸው ሀገራቸው ለ3 ዓመታት ላደረገችላቸው ድጋፍ ምስጋና አላቀረቡም፣ እንዲሁም ዜሌንስኪ አሜሪካ ምን ማድረግ እንዳለባት መናገር የሚችሉበት አቋም ላይ አይደሉም ብለዋቸዋል። ውይይቱን ሳይጨርሱ እንዲሁም ከታቀደው መርሃ ግብር ቀደም ብሎ ዜሌንስኪ በመኪናቸው ከዋይት ሀውስ ሲወጡ ታይተዋል። ትራምፕ ከዚህ ውይይት በኋላም ዜሌንስኪ አሜሪካን በተከበረው ቢሮዋ አዋርደዋታል ሲሉ ትሩዝ ሶሻል በተሰኘ ማህበራዊ ሚዲያቸው ላይ ጽፈዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አክለውም ፕሬዚዳንት ዜሌንስኪ አሜሪካ የምትሳተፍበት ከሆነ ለሰላም ዝግጁ እንዳልሆነ ተረድቻለሁ። የእኛ ተሳትፎ በድርድሩ ላይ ለእሱ ጥቅም እንደሚያስገኝለት ይሰማዋል። እኔ ጥቅም አልፈልግም፣ ሰላም ፈልጋለሁ ብለዋል። ለሳምንት ያህል ሲሞገስ የነበረው የማዕድን ስምምነቱም ሳይፈረም ቀርቷል። ለሰላም ዝግጁ ስትሆን ተመልሰህ ና ሲሉም ትራምፕ የዜሌንስኪ መኪና ለቆ ከመውጣቱ በፊት በማህበራዊ ሚዲያ ገጻቸው አስፍረዋል። መረጃው ያስነበበው ቢቢሲ ነው። ለዕለቱ ያዘጋጀናቸው መረጃዎቻችን እነዚህ ነበሩ። እስካሁን አብራችሁን ስለቆያችሁ እያመሰገንኩኝ በሌሎች ዘገባዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረግ አትርሱ። አዳዲስ ትኩስ ዜናዎችና መረጃዎች እንዲደርሷችሁ የደወል ምልክቷን ይጫኑ። በድጋሚ እንኳን ለ129ኛ የአድዋ የድል በዓል በሰላም አደረሳችሁ። ክብር ነጻነት ላጎናጸፉን ኢትዮጵያውያን ጀግኖች። ሶሎዳ ሚዲያ፣ የካቲት 22 2017 ዓ.ም።